ውድ ተመልካቾቼ፣ ዛሬ በጣም ጥልቅና ወሳኝ የሆነ ስለ ፈውስ ያላችሁን ግንዛቤ በአካልና በመንፈሳችሁ ብቻ ሳይሆን የሕይወታችሁንም አካሄድ መለወጥ የሚያስችል ኃይል ያለው ሶስት እውነታን ላካፍላችሁ እፈልጋለሁ። በዙሪያችን የማይታይና የማይቋረጥ ጦርነት አለ። ከዚህ ከሚታየው ዓለም በሰይፍ ወይም በመሳሪያ ሳይሆን ከመንፈሳዊው ግዛት ውስጥ የሚወረወር ጦር። እናም በዚህ ትግል ውስጥ የማይታክተው ዋናው ጠላታችን ትልቁ ስኬት ማጥፋት፣ ማታለልና መከፋፈል ነው። በመንፈሳዊው ዓለም ውስጥ ካሉት እጅግ አጥፊ ኃይሎች አንዱ ስለሆነው ሰይጣን በዚህ ጊዜ በእጅጉ ተሳክቶለት ብዙዎችን የገዛበት ስልት ይህ ነው። የእግዚአብሔር ብርሃን በጨለማ ላይ ሲበራ ጨለማው ሊያሸንፈው እንደማይችል መጽሐፍ ቅዱሳችን ያረጋግጥልናል። ይሁንና በመንፈሳዊው ዓለም ውስጥ በሰዎች ሕይወት ላይ አሉታዊ ተጽዕኖ የሚያሳድሩ ከማይታዩት ኃይሎች መካከል ለምሳሌ በክፉ መንፈስ የሚያስር፣ የሚገድል ወይም ባሪያ የሚያደርግ፣ የሚያሳውር፣ እውነትን ከማየት የሚከለክል እና ሸክም የሚሆንብን ያጎበጠን የስቃይ ቀንበር ሆነው በብዙሃኑ ላይ ሰልጥነዋል። ሕይወታችን እንዳይቀየር አድርገው የገዙ ናቸው። ይህ የሚያመለክተው እነዚህ ኃይሎች ሰዎችን በጭቆና ልቦናቸውን በመጋረድ ወይም በችግር ውስጥ በማቆየት ከነፃነታቸውና ከሰላማቸው ጋር እንዳይገናኙ የሚከለክሉ መንፈሳዊ ውጊያ ናቸው። በሕይወት ውስጥ ያሉ አንዳንድ ትግሎች አካላዊ ወይም ስሜታዊ ብቻ ሳይሆኑ ጥልቅ መንፈሳዊ ገጽታ አላቸው። ውጤታቸውም አስከፊ ነው። ግን ሁሉንም ነገር የሚቀይር እውነት እዚህ አለ። ይህ መንፈስ በእግዚአብሔር ኃይል ሲታወቅና ሲመታ ፈውስ ይፈሳል፣ ሕይወታችን ይታደሳል፣ በሰላሙም እንሞላለን። ይህንን መንፈስ ማስወገድ እንዴት ለሕይወታችሁ ፈውስ እንደሚያመጣ እንድታዩት በዚህ ቪዲዮ ላይ እጋብዛችኋለሁ። ፈውሳችንን ለመውሰድ በመጀመሪያ የምንቃወመውን ጠላት ማወቅ አለብን። ይህ መንፈስ በብዙ ሰዎች ማንነት ውስጥ ምሬት፣ ቂም እና ጥላቻ ሆኖ ተቀምጧል። እነዚህ ጊዜያዊ ስሜቶች ብቻ እንዳይመስሏችሁ። ጠላት በውስጣችሁ መሽጎ በህመም፣ በቁጣና በጥላቻ አስሯችሁ የሚቆዩ መንፈሳዊ እስራት ናቸው። በመሰረቱ ይቅር አለማለት በእግዚአብሔር ላይ ማመጽ ነው። መጽሐፍ ቅዱስ በማቴዎስ 6 ከ14 እስከ 15 ይነግረናል። ለሰዎች ኃጢአታቸውን ይቅር ብትሉ የሰማዩ አባታችሁ እናንተን ደግሞ ይቅር ይላችኋልና። ለሰዎች ግን ኃጢአታቸውን ይቅር ባትሉ አባታችሁም ኃጢአታችሁን ይቅር አይልላችሁም። እነዚህ ቃላት ተራ መልእክት አይደሉም፣ መለኮታዊ ትእዛዝ ናቸው። ምክንያቱም ይቅርታ አለማድረግ በእናንተና በእግዚአብሔር የፈውስ ጸጋ መካከል ክፍተትን ይፈጥራል። በሕይወታችሁ ውስጥ ጠላት እጁን የሚያስገባበት ክፍተት ያገኛል፣ እናም በዚያ ዘሩን ይዘራል። ቂም እንዴት በቀላሉ ስር እንደሚሰድ እንመልከት። ከአንድ ሰው የሚያናድድ ጥፋት፣ አስተያየት ወይም ክህደት ይገጥማችሁና አይምሯችሁ ውስጥ ይገባል። በእሱ ላይ ብዙ በቆያችሁ መጠን ስር የመስደድ እድል ያገኛል። ብዙም ሳይቆይ ሐሳባችሁን ይመርዛል፣ በድርጊታችሁ ላይ ተጽዕኖ ያሳድራል፣ በመጨረሻም ግንኙነታችሁን ያበላሻል። ይህ ሂደት በአጋጣሚ አይደለም፣ መንፈሳዊ አሰራር ነው። ልክ እንደ መርዛማ የወይን ሐረግ በሕይወት ያለውን ደስታና ሰላምን እያነቀ በልብ ላይ ይጠመጠማል። ተጽዕኖም እናንተ ልትገነዘቡት ከምትችሉት የበለጠ ጥልቅ ነው። ስለዚህ በሕይወታችን ላይ ተራ የሚመስሉ ብዙሃኑ የተለማመደው ግን በእጅጉ ስጋችንን ሳይቀር በደዌ እየመታ ስላለው ቂምና ጥላቻ እስከምን ድረስ አቅም እንዳላቸው በሶስት መንገድ እናያቸዋለን። አብራችሁን ቆዩ። 1. አካላዊ ውጤቶች። ይቅርታ አለማድረግ አካላዊ ጤናችሁ ላይ ከባድ ጉዳት ያስከትላል። የሕክምና ጥናቶች እንደሚያሳዩት ለረጅም ጊዜ በከባድ የስሜት ውጥረትና በአካላዊ ሕመም መካከል ያለውን ግንኙነት አረጋግጠዋል። ቂምን ሲይዙ ሰውነታችሁ በቋሚ ውጥረት ውስጥ ይቆያል። በተለይ ደግሞ ቂም የያዛችሁበት ግለሰብ ስትመለከቱት በኮርቲሶል እና በአድሬናሊን ሆርሞን ሰውነታችሁን ይሞላል።
በጊዜ ሂደት ይህ ለደም ግፊት፣ ለስኳር በሽታ፣ ለልብ ህመም፣ ለጭንቀትና ለተዳከመ የበሽታ መከላከል አሳልፎ ይሰጠናል። መጽሐፍ ቅዱስ በምሳሌ 17:22 ደስ ያላት ልብ መልካም መድኃኒት ናት፣ ያዘነች ነፍስ ግን አጥንትን ታደርቃለች ይለናል። እስቲ ላፍታ አስቡት። ይቅርታ አለማድረግ ስሜታዊ ሸክም ብቻ ሳይሆን ወደ ማንነታችሁ ዘልቆ የሚገባ በሽታ ነው። ግን ከተውከው ምን ያህል ነፃነት እንደሚሰማ አስበው። 2. ስሜታዊ ውጤቶች። ቂም ደስታን ያጠፋል። ለመተማመን፣ ለመውደድ ወይም በሕይወት ለመደሰት እንኳን እድል አይሰጥም። የሄድክ ሊመስል ይችላል፣ ግን አንድ ቃል፣ አንድ ትዝታ፣ አንድ አጋጣሚ ወደ ቁጣና ስቃይ እንድትመለስ ሊያደርግ ይችላል። ይህ የስሜት ቀውስ በአንተ ላይ ብቻ ተወስኖ አይቆይም። በእያንዳንዱ ግንኙነት፣ በትዳር፣ በጓደኞች፣ በዘመዶች ላይ ይፈሳል። መተማመን ይሸረሸራል፣ መቀራረብን ይገድላል፣ እንዲሁም እውነተኛ ግንኙነትን ፈጽሞ የማይቻል ያደርገዋል። ይቅርታ ያለማድረግ መንፈስ በሹክሹክታ ወደ ልብ ይቅርታ እንደማይገባቸው ይነግርሃል። ይህንን በሽታ ደብቃችሁ መያዛችሁ ደህንነታችሁ እንደተጠበቀ እንዲሰማችሁ ያደርጋል። እነዚህ እናንተን ለማሰር የታሰቡ ማታለያዎች ናቸው። ተራ የሚመስል ግን ብዙ አማኞችን ከበረከታቸውና ከጤናቸው የለያየ መርገም ይህ ነው። ስለዚህ ፍቱትና ተፈወሱ። 3. መንፈሳዊ መለያየት። በጣም አስከፊው ለይቅርታ ለመታዘዝ በእናንተና በእግዚአብሔር መካከል የሚፈጥረው መለያየት ነው። ኢሳይያስ 59:2 ይነግረናል። ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማም ኃጢአታችሁ ፊቱን ከእናንተ ሰውሮታል። ከእግዚአብሔር የራቀ ስሜት ይሰማችኋል። ጸሎታችሁ ካፋችሁ እንደወጡ ባዶ መሆናቸው ይታወቃችኋል። ምክንያቱ ይቅር አለማለታችሁ ሊሆን ይችላል። ጠላት በሕመም ላይ እንድታተኩር ካደረገ የእግዚአብሔር ተስፋ ቃል እንደሚያልፍ ያውቃል። ብሎም እግዚአብሔር አይሰማህም፣ ብቁ አይደለህም፣ በጭራሽ አትፈወስም ይልሃል። እነዚህ ውሸቶች ናቸው። ነገር ግን ይቅር ባይነትን ስትይዝ የይቅር ባይነት መንፈስ ጉልበቱ እስከ ምን እንደሚደርስ በልብ ውስጥ ይሰማሃል። ታዲያ እንዴት ነው ነፃ የምንወጣው? ሰንሰለቱን ቆርጠን እግዚአብሔር ወዳየልን ፈውስ የምንሄደው እንዴት ነው? መልሱ ቀላል ነው። እርሱም ከባድ ይቅርታ ነው። አስተውሉ፣ የዓለም ይቅርታን አይደለም። ለመቀጠል ሲባል ነገሩን ለማርገብ ሲፈለግ የሚደረገው የውሸት ይቅርታ። ኢየሱስ በመስቀል ላይ በተሰቀለ ጊዜ አባቴ ሆይ የሚያደርጉትን አያውቁምና ይቅር በላቸው በማለት እነዚህን ቃላት ተናግሯል። ሉቃስ 23:34ን ይመልከቱ። በዚያን ቅጽበት የመጨረሻውን የፍቅርና የምህረት ተግባርን አሳይቷል። የሰቀሉትን ያዋረዱትን ይቅር ማለት ከቻለ እኛስ እንዴት አብልጠን ይቅር እንላለን? ይቅርታ ስሜት አይደለም። ይህ ውሳኔ ለእግዚአብሔር የመታዘዝ ተግባር ነው። ይቅርታ ለማለት ስትወስን በሕይወት ላይ የጠላትን ሰንሰለት ትሰብራለህ። የእግዚአብሔርን የፈውሱን ኃይል ወደ ልባችሁ ትጋብዛላችሁ። ደስታችሁንና ሰላማችሁን ታገኛላችሁ። ለይቅርታ ወሳኙ እርምጃ ለሚደርሰው ስቃይ ትኩረት ስትሰጡ ነው። ምክንያቱም መጋፈጥ የማትፈልጉትን ነገር ማሸነፍ አትችሉም። በየዋህነት እና በሐቅ ጉዳታችሁን በእግዚአብሔር ፊት አምጡ። የእግዚአብሔር እርዳታን ጠይቁ። ይቅር ባይነት ከሰው አቅም በላይ ነው። መለኮታዊ እርዳታን ለማግኘት ጸልዩ። ስማቸውን እየጠራችሁ ይቅርታን ተናገሩ። ልባችሁ በቃላቶቻችሁ ላይ ትጣበቃለች። በደሉን በእግዚአብሔር ፊት ፍቱ። እግዚአብሔር ይፍረድ። የነጻነት መንገድን ዛሬ ጀምር። ወዳጄ፣ ይቅር አለማለት ድምፅ አልባው ገዳይ በሽታ ነው። ደስታን፣ ሰላምንና መንፈሳዊ ጥንካሬን ይበላዋል። ዛሬ ግን ምርጫ አላችሁ። ለመተው መወሰን ይችላሉ፣ በነጻነት ለመኖር ስትሉ። ማቴዎስ 6:14-15 ያሳስበናል። ለሰዎች ኃጢአታቸውን ይቅር ብትሉ የሰማይ አባታችሁ እናንተን ደግሞ ይቅር ይላችኋልና።
ለሰዎች ግን ኃጢአታችሁን ይቅር ባትሉ አባታችሁም ኃጢአታችሁን ይቅር አይልላችሁም። እናንተ ይቅር ሳትሉ ለበደላችሁ ይቅርታ የምትጠይቁት አምላክ የለም። ይቅርታ አማራጭ አይደለም፣ ግዴታ ነው። ዛሬ ሞግታችኋለሁ። የመጀመሪያውን እርምጃ ውሰዱ፣ ይቅር በሉ። ከባድ ቢሆንም የማይገባ ሆኖ ቢሰማህም ክርስቶስ ይቅር ብሎሃልና እንዲሁም ይልሃልና ይቅር በል። በምትታዘዝበት ጊዜ በሁሉም የሕይወት ዘርፍ የእግዚአብሔር ፍቅር፣ ሰላምና የፈውስ ኃይል እንድትለማመድ በር ይከፈትልሃል። ወዳጄ በእምነት ውጣ፣ በነፃነትም ተራመድ። መንፈስህን ብቻ ሳይሆን ስጋንም ከሚገድል መርዝ ራስን አድን። በሚቀጥለው ቪዲዮ እስክንገናኝ ድረስ ቸርን ሰንበት።